ኢትዮጵያ የግብርና ምርቶችን ከውጭ ሀገራት ለማስገባት በዓመት የምታወጣውን 2 ቢሊዮን ዶላር የውጭ ምንዛሬ ለማስቀረትና የሀገሪቱን የምግብ አቅርቦት ለማሻሻል እየሰራ መሆኑን የግብርና ሚኒስቴር አስታውቋል።
በሰፋፊ ቆላማ መሬቶች ላይ የስንዴ እርሻዎችን በማስፋፋት በሚቀጥሉት 3 ዓመታት ኢትዮጵያ ከውጭ ስንዴ ለማስገባት የምታወጣውን 600 ሚሊዮን ዶላር የውጭ ምንዛሬ ማዳን የሚያስችል ስራም በተለያዩ ክልሎች መጀመሩን አመልክቷል።
ሚኒስቴሩ ለዚህ ልማት ምቹ ናቸው ብሎ በለያቸው በአፋር፣ በሶማሌ፣ በደቡብና በኦሮሚያ ክልሎች የሙከራ ምርትና የዘር ብዜት ስራዎችን እየሰራው እገኛለሁ ያለ ሲሆን፣ የዚሁ አካል የሆነው በአፋር ክልል በዱብቲና አሳይታ አካባቢዎች በ5400 ሄክታር መሬት ላይ የሚገኙ የስንዴ እርሻዎችን የመስክ ምልከታን ባሳለፍነው እሁድ አካሂዶ ነበር። ወደ አፋር ክልል አቅንታ የነበረችው ኤደን ኡታላነች ተጨማሪ ዘገባ አላት።
በአፋር ክልል እየለማ ያለውን የስንዴ እርሻ በዋናነት የኢትዮጵያ ግብርና ምርምር ኢንስቲትዩት የሚያከናውነው ሲሆን፣ ምርታማነትን ለማሳደግ ሀገሪቱ ከውጭ ሀገራት የምታስገባቸውን የግብርና ምርቶች በሀገር ውስጥ ምርት ለመተካት ከሚሰራው ስራ አንዱ አካል መሆኑን ሰምተናል። ይህ ሰፋፊ የእርሻ ልማቶችን የማስፋፋት ስራም በሌሎች የሰብል አይነቶችና ክልሎች የሚቀጥል መሆኑን ኢንስቲትዩቱ በአፋር ክልል አዘጋጅቶት በነበረው የመስክ ምልከታ ወቅት አድምጠናል።
የስንዴ ዛሬ ስለታየ ነው እንጂ የሩዝም ልክ እንደ ስንዴው campaign አለ። በተለይ ለዘይት ለመጠቀም ደግሞ የአኩሪ አተር campaign ም አለን። ከዛ በተጨማሪ ሌሎች ሰብሎች ለምግብ ዋስትና፣ ለ export promotion የሚያገለግሉ ሰብሎችንም እንደ strategic commodity ተለይተው እነሱንም እየተጠቀምንባቸው ነው። ቡና ለምሳሌ፣ የቢራ ገብስ፣ እነዚህ በስፋት እየሰራንባቸው ያሉ ሰብሎች ናቸው።
የእርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር ዴኤታው አቶ ሳኒ ረዲ እንደነገሩን ደግሞ በሀገራችን እየተካሄደ ባለው የግብርና ማሻሻያ ስራ በሚቀጥሉት 5 ዓመታት ከውጭ ሀገራት የሚገቡ የግብርና ምርቶችን ለማስቀረት መስሪያ ቤታቸው በአትኩሮት እየሰራ ነው።
ይህን ሁሉ ይዘን ስንዴን እንኳን ብንወስድ ከ1954 ጀምሮ ነው import ማድረግ የጀመርነው። Import መጠኑ በየአመቱ እያደገ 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 ዘንድሮ ወደ ከ10 ሚሊዮን ኩንታል በላይ ደርሰዋል። በስንዴ ባለፈው አመት ጀምረናል። 3502 ሄክታር ስንዴም በቆላ አካባቢ አልምተን በአማካይ 44 ኩንታል በሄክታር አግኝተናል። ይህም በየአመቱ እያሳደግን በቆላማ አካባቢ ስንዴ የማይመረትባቸውን አካባቢዎች ለይተን በማምረት በአንድ በኩል የስንዴ ልማቱና ምርትና ምርታማነቱን እናሳድጋለን። በሌላ መንገድ ደግሞ የደጋማና ወይና ደጋ አካባቢዎችን ምርታማነት በማሳደግ በሚቀጥሉት 3 ዓመት ስንዴን ከውጭ ማስገባት እናቆማለን፣ ወደ ኤክስፖርት እንሻገራለን የሚል ግብ ይዘናል።
በዚሁ የመስክ ምልከታ ላይ የአፋር፣ የሶማሌ፣ የደቡብና የአማራ ክልሎች ርዕሳነ መስተዳድሮችና ከፍተኛ የስራ ኃላፊዎች የተገኙ ሲሆን፣ ያነጋገርናቸው የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውና የአማራ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ ዶክተር መለሰ መኮንን ለክልሎቻቸው የሚበጅ መልካም ተሞክሮ እንዳገኙ ገልጸውልናል።
መሬቱም ነበረ፣ ግብርና ሚኒስቴርም ምርምሩም ሰውም ነበረ። የተለወጠው ነገር እይታ ነው እና ኢትዮጵያ ብዙ ምርት ከውጭ በተለይ ስንዴን በጣም በብዙ በቢሊየን የሚቆጠር ዶላር እያወጣን እያስገባን ሕዝባችንን እየመገብን ነው የቆየ ነው። ነገር ግን ብንሰራበት ትልቅ አቅም እንዳለን እንኳን ልናስገባ በመሸጥም ለሌሎች ሴክተሮቻችን ድጋፍ የሚሆን ሀብት የምናገኝበት እንደሆነ አይተናል። ይሄ ለደቡብ ክልል ትልቅ ምሳሌ ነው።
ልክ እንደዚህ አይነት በተለይ አርብቶ አደር የሆኑ ቆላማ አካባቢዎች ላይ የስንዴ ምርት የሚታሰብበት ሁኔታ አልነበረም። እሱን የሚቀይር በጣም የተሻለ ግንዛቤ እንድንይዝ የሚያስችልና ብዙ ትምህርት የሰጠ ተሞክሮ በዚህ በአፋር ክልል ለማየት ችያለሁ።
አሁን በኢትዮጵያ እየተካሄደ ካለው ሀገር በቀል የኢኮኖሚ ማሻሻያ አንዱ ሀገሪቱ የምግብ ዋስትናን አረጋግጣ ከውጭ ሀገራት የምታስገባውን የግብርና ምርቶች ማስቀረት ቀዳሚው ነው። በመሆኑም በዚህ ዘርፍ መንግስት በራሱ አቅም ብቻ ሳይሆን የግል ባለሀብቶችንም በማበረታታት እቅዱን ከግብ ለማድረስ እየሰራ መሆኑንም ነው ለማወቅ የቻልነው። በተለይም በመስኖ መልማት የሚችሉ መሬቶችን ከማልማት አንጻር የአቅም ክፍተቶች መኖራቸውንም ሲገለጽ ሰምተናል።
እንደምናየው እንግዲህ ሳናየው ለምን እንደቆየን አላቅም። በጣም ብዙ መሬት በ lowland አካባቢ፣ በዚህ በአርብቶ አደር አካባቢ እና በቆላማው አካባቢ በጣም ብዙ ያልነካነው መሬት አለ። ለም መሬት ውሃ ገብ የሆነ፣ ትንሽ ብቻ ኢንቨስትመንት የሚፈልግ አለና ለግሉ ዘርፍ በተለይ ግብርና ዝመናው ላይ እንዲሳተፍ በጣም የተመቻቸ ሁኔታ ነው ያለው። መንግስት ይሄንን ሰርቶ እጅ ይዞ ለማሳየትም ready ነው። ይሄንንም ነው አሁን እያደረገ ያለው።
ከመሬት አኳያ ስንወስድ ወደ 5.8 ሚሊዮን ሄክታር የሚሆን በመስኖ መልማት የሚችል አለ። ይሄም ማለት ከወንዝና ከከርሰ ምድር ተጠቅመን ማልማት የምንችለው ነው። በትላልቅ መስኖ በአሁኑ ጊዜ ወደ ግማሽ ሚሊዮን ሄክታር ነው ያለው። ወደ ሌሎች ወደ 300,000 የሚሆን ሄክታር ደግሞ በግንባታ ላይ አለ። በአነስተኛ መስኖ ቁጥሩ ከፍ ያለ ነው። በየቦታው በማሳ በገበሬዎች ማሳ ውስጥ ተሰርቶ ያለ 1.2 ሚሊዮን ያህል ግምት አለ እና በአጠቃላይ ወደ 2 ሚሊዮን ያህል የለማ ይሆናል ማለት ሙሉ በሙሉ መሬቶቹ እነኚህ በስራ ላይ ናቸው ማለት አይቻልም።